የኤርትራ ሲቪል አቪዬሽን በኢትዮጵያ ላይ የጣለውን የበረራ ክልከላ መልሶ እንዲያጤነው እንጠይቃለን ሲል የኢትዮጵያ አየር መንገድ አስታውቋል። እንደዚሁም አየር መንገዱ በተያዘው ዓመት 7 ቢሊዮን ዶላር ትርፍም አግኝቻለሁ ሲል አስታውቋል። የኤርትራ ሲቪል አቪዬሽን በኢትዮጵያ ላይ የጣለውን የበረራ ክልከላ መልሶ እንዲያጤነው የኢትዮጵያ አየር መንገድ መጠየቁን ዋና ሥራ አስፈጻሚው አቶ መስፍን ጣሰው ተናግረዋል። የኤርትራ ሲቪል አቪዬሽን የኢትዮጵያ አየር መንገድ አውሮፕላን ከኢትዮጵያ ወደ ኤርትራ የሚያደርገው በረራ ከመስከረም 30 ጀምሮ እንዲቆም የሚያሳውቅ ደብዳቤ መላኩን ተከትሎ አየር መንገዱ ከአቪዬሽን ባለሥልጣናቱ ጋር ለመነጋገር ጥረት እያደረገ እንደሚገኝ ማስታወቁ ይታወሳል። በወቅቱ የኤርትራ ሲቪል አቪዬሽን ውሳኔውን ሲያሳልፍ ወደ አስመራ በሚጓዙ ተጓዦች ላይ የተደራጀ እና ስልታዊ የሻንጣ ስርቆት፣ ምክንያታዊ ያልሆነ የዋጋ ጭማሪ፣ ማንገላታት እንዲሁም ካሳ አለመክፈል የሚሉ ምክንያቶችን አስቀምጧል። የኢትዮጵያ አየር መንገድ ዋና ሥራ አስፈጻሚ በጉዳዩ ላይ ዛሬ በሰጡት መግለጫ ከቅርብ ወራት በፊት ከኤርትራ ሲቪል አቪዬሽን የተሳፋሪዎች ሻንጣ ወደ ኋላ እየቀረ ነው የሚል ቅሬታ ቀርቦ እንደነበር ተናግረዋል። ይህ የተፈጠረው ወደ ኤርትራ የሚጓዙ ተጓዦች ብዙ ሻንጣ ስለሚይዙና ሁሉንም ማስተናገድ ባለመቻሉ በሚቀጥለው በረራ አየር መንገዱ ሻንጣዎችን ይልክ እንደነበር ነው ሥራ አስፈጻሚው የገለጹት። ከዚህ በተጨማሪ ከዚህ በፊት የኤርትራ ሲቪል አቪዬሽን ከ737 አውሮፕላን ውጪ ከፍ ያለ የመንገደኞች ማመላለሻ አውሮፕላን አየር መንገዱ እንዳይጠቀምና በሳምንት ከ10 በረራ ውጪ እንዳያደርግ ተከልክሎ እንደነበር አንስተዋል። አቶ መስፍን አክለውም የኤርትራ ተጓዦች ከሻንጣቸው ጋር እንዲጓዙ ለማስቻል የተሳፋሪዎችን ቁጥር በመቀነስ ተጓዦች ከሻንጣዎቻቸው ጋር እንዲጓዙ አድርገናል። ከዚያ በኋላ ይህ ነው የሚባል ቅሬታ አልሰማንም ነበር ብለዋል። ሰኔ ላይ የሲቪል አቪዬሽኑ ለአየር መንገዱ በጻፈው ደብዳቤ በረራዎችን ወደ 15 እንዲያሳድግና የሚጠቀመው የአውሮፕላን አይነት ላይ የነበረው ገደብ መነሳቱን ገልጾ የነበረ ቢሆንም አየር መንገዱ ባለበት የአውሮፕላኖች እጥረት ምክንያት በነበረው አሰራር መቀጠሉ ነው የተገለጸው። አሁን ላይ የወጣው ደብዳቤ ግን ከመስከረም 30 በኋላ በረራ እንዳይደረግ የሚገልጽ ነው ያሉት የአየር መንገዱ ዋና ሥራ አስፈጻሚ አቶ መስፍን፣ ይህን ተከትሎም በተለያዩ ጉዳዮች ላይ ክስ ቀርቦብናል፣ በዚህ በጣም አዝነናል ብለዋል። አክለውም የኤርትራ ሲቪል አቪዬሽን አሁንም ውሳኔውን እንዲያጤነው እንጠይቃለን። ይህን የማይሆን ከሆነ የሚጎዱት ግን ወደ ኤርትራ የሚጓዙ ተጓዦች ናቸው ሲሉ ተናግረዋል። የኢትዮጵያ አየር መንገድ ወደ ኤርትራ በረራ ዳግም የጀመረው ከ2 አስርት ዓመታት በኋላ በ2011 ዓ.ም ላይ እንደነበረ ይታወሳል። በወቅቱ የመጀመሪያውን በረራ ወደ አስመራ ያደረገው የኢትዮጵያ አየር መንገድ ቦይንግ 787 ዘመናዊ አውሮፕላን 250 ገደማ ሰዎችን ይዞ ወደ ኤርትራ መጓዙም አይዘነጋም። ይህ በእንዲህ እንዳለም የኢትዮጵያ አየር መንገድ ግሩፕ 7 ቢሊዮን ዶላር ማትረፉን አስታወቀ። የኢትዮጵያ አየር መንገድ ግሩፕ በዛሬው ዕለት በሰጠው መግለጫ 7.02 ቢሊዮን ዶላር ትርፍ ማግኘቱን አስታወቀ። የግሩፑ ዋና ሥራ አስፈጻሚ አቶ መስፍን ጣሰው በሰጡት መግለጫ ይህ ትርፍ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ14% ጭማሪ አለው ብለዋል። ትርፉ በኢትዮጵያ ብር ሲሰላ 402 ቢሊዮን ብር ይሆናል። ሥራ አስፈጻሚው እንደገለጹት አየር መንገዱ 577,746 የበረራ ሰዓቶችን ማስመዝገቡንና ይህም ከባለፈው ዓመት ጋር ሲነጻጸር የ19% ጭማሪ አለው። በበጀት ዓመቱ 17.1 ሚሊዮን መንገደኞችን ማመላለሱን የገለጸው አየር መንገዱ ከእነዚህ ውስጥ 13.4 ሚሊዮን የሚሆኑት ዓለም አቀፍ መንገደኞች ሲሆኑ 3.7 ሚሊዮን የሚሆኑን ደግሞ የአገር ውስጥ መንገደኞች ናቸው ብለዋል። ይሁን እንጂ የአየር መንገዱ የዕቃ ጭነት ገቢው ግን ቅናሽ አሳይቷል። አየር መንገዱ 54,000 ቶን በላይ ጭነት ማጓዙን ገልጿል። አየር መንገዱ ከዕቃ ጭነት ያገኘው ገቢ 1.65 ቢሊዮን ዶላር ሲሆን ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 8% ቅናሽ ማሳየቱን ጠቅሷል። ሥራ አስፈጻሚው እንደገለጹት የኢትዮጵያ አየር መንገድ 125 አውሮፕላኖችን እንዲመረቱ ማዘዙን ተናግረዋል።